አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዲ ቲዩብ ቻናል ቤተሰቦች ሰላም ጤና ይስጥልን። በያላችሁበት ቦታ የአላህ ሰላምና እዝነት ከእናንተ ጋር ይሁን። ዛሬ ይዘንላችሁ የመጣነው በሙስሊም ዩቱበሮች ዙሪያ ነው። በእነሱ ዙሪያ እንወያያለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የምንለቃቸው ቪዲዮ እንዲሁ ሁሌ እንዲደርሳችሁ የደወል ምልክቷን መንካት አትርሱ። Like ማድረግም አትርሱ። እንዲሁም የእናንተን ሀሳብና አስተያየት comment ላይ ጻፉልን። ምን ታዘበዋል? እስኪ ስለ ሙስሊም ዩቱበር የታዘብከው ነገር አለ?
ወላሂ በነገራችን ላይ ብዙ የታዘብኳቸው ነገራቶች አሉ። ማለት መጀመሪያ እንደ ሀገራችን እንደ ኢትዮጵያ ዩቱበሮች በጣም የታዘብኩት ነገር ምንድን ነው? በጣም ራስ ወዳድነት፣ selfish የሚሉት ነገር አለ። ያወቅከውን ነገር ማሳወቅ ላይ በጣም በሽታ አለብን።
ድብቅ መሆን።
በጣም ያለንን እውቀት በመደበቅ ነው የምንታወቀው እንጂ ጥቂቶች ናቸው ያወቁትን ለሌሎች የሚያሳውቁት።
እውነት ነው።
የተማርከውን ለምሳሌ አሁን ለራስህ በግል ያወቅከውን ነገር ወይ ደግሞ እየጠቀምክበት ያለውን ነገር ለሰው share የምታደርገው የሚያደርጉት ጥቂቶች ናቸው።
እውነት ነው።
የኞቹ በቃ ነገራቶቹን ደብቆ ሲጠቀሙ ነው በቃ መልካም ይመስላቸው። በጣም እዚህ ላይ ትልቅ በሽታ አለብን። እኔ የምቀኝነት መንፈስ ይሁን አይገባኝም። ሌሎች ዜጎችን ብታይ ሌሎች ዜጎች ያወቁትን ነገር ያሳውቃሉ፣ ያስተምራሉ።
አዎ፣ አይደብቁም።
አዎ፣ ያልተማሩም ደግሞ ለመማር ጥረት ያደርገዋል። እኛ ጋር በቃ ይህ ነገር በጣም አልተለመደም። ከዛ በዘለለ በሙስሊም ዩቱበሮች ላይ በጣም የታዘብኩት እጅግ በጣም የሚደብር አይነት ባህሪ ነው ያየሁት። ያ ምንድን ነው? ለምሳሌ አሁን አንዱ YouTuber ከጊዜ በኋላ ዩቱብ ሲዘጋበት የመተባበር ነገር የለም። አንድ ሰው እኮ ሰውን ስተባበር ለራሱ ነው። አሁን ለምሳሌ አንተ YouTuber አለ፣ YouTuber ነህ። ለምሳሌ አሁን 500 ሺህ 700 ሺህ follower አለህ እንበል። YouTuber በአንድ ቀን ዜሮ ያስገባል፣ በአንድ ይዘጋብሃል፣ በአንድ ስህተት።
በአንድ ስህተት ምናልባት።
እና ሰውን ስትረዳህ ለራስህ ስትል ሰው መርዳት አለብህ። በተለይ ይህ ነገር እኛ ሙስሊሞች ዘንድ አልተለመደም። ሙስሊሞች ስንት አሁን ለምሳሌ አሁን መልካም መልካም ነገር የሚለቁ ሐዲስ even ቁርአንን ሐዲስን ሌላውም ደግሞ መልካም መልካም ነገር የሰውን ስነ ምግባር የሚያንጽ ነገር የሚያንጹ ነገር እያስተማሩ ተከታይ አይኖራቸውም፣ ተከታይ የላቸውም።
View የላቸውም፣ ተመልካች የላቸውም።
ለምንድን ነው ችግሩ? እኛ እንኳን አናስተዋውቅላቸውም ነው። እኛ ተከታይ ያለን ሰዎች ስለነዛ ሰዎች Share አናደርግላቸውም፣ አናስታወቃቸውም።
Share አናረግም።
እዛው በቃ ተከታይ አያገኙም። ስንት ምሁር ስንት ምሁር ዛሬ አሁን አብዛኛው ሰው ተሳዳቢና በቃ ስነ ምግባሩ የጎደለ ሰው ነው እየተከተለ ያለው። ግን ስነ ምግባር ያለው ሰው በጣም ጥሩ መልካም መልካም ሰዎችን አናስታውቃቸውም። እዛው ደብቀናቸው እዛው ናቸው ያሉት። እና በሙስሊም ዩቱበሮች ላይ የታዘብኩት ነገር ምንድን ነው? ሌሎችን አናስታውቃቸውም ነው። ማስታወቅ እኮ ለራሳችንም ጭምር ነው። ዛሬ እኮ እኔ የአንተን YouTube ካስታወቅኩኝ፣ የአንተን ቻናል ካስታወቅኩልህ ነገ እኮ ምናልባት እኔ ቢዘጋ አንተ ነህ የምታስታውቅልኝ። ሌላው ደግሞ እጅግ በጣም ዘግናኝና በጣም የሚያስጠላ ምንድን ነው? ስለ ሐዲስ or ደግሞ ቁርአን or ደግሞ ስለ እስላማዊ ትምህርት ነገር የሚለቁ ያን የሆነ ቪዲዮ share ያደረጉና ያ ቪዲዮ ላይ copyright እንዲመጣብህ የሚያደርጉ አሉ። ሱብሃነላህ፣ እኛ እኮ የምንለቀው ቪዲዮ of course ለፍተንበት ሊሆን ይችላል። ዋናው አላማችን ሊሆን የሚገባው ግን ያ ቪዲዮ ያ የሰራነው ቪዲዮ ተደራሽነት እንዳገኝ በቃ በሰው ዘንድ እንዲደርስ ነገር ሰው እንዲማርበት ነገር መሆን አለበት። ሁለተኛ ደግሞ አጅሩን ከአላህ እናገኛለን ብለን መነየት አለብን። በአንድ ድንጋይ ሁለት ወፍ እንደሚባለው ማለት ነው። ይህንን ታሳቢነት አድርገን ከዛ በኋላ ሰው share አደረገልህ እንደው thank you ማለት ነው ያለብን። ማለት ለምሳሌ አሁን አንድ እኔ የሆነ ቪዲዮ ሰርቼ ያ ቪዲዮ አንድ YouTuber upload ቢያደርግ ማሻአላህ ጀዛከላህ ኸይር እንኳን ቪዲዮን share አረክልኝ ነው እንጂ copyright እንዲያመጣበት ምን የምቀኝነት መንፈስ ነው። አዑዙ ቢላህ በሽታ ነው። አላህ ያንሳልን። እንደዛ መሆን አለበት።
ቪዲዮ copyright መጥቶ ቢዘጋበት
በተለይ አስተግፊሩላህ፣ በጣም ያሳፍራል።
ወላሂ።
Even ነው የሚገርምህ ዳዕዋ ላይ ቁርአንም ላይ እንደዛ ነገር ያመጣል።
እንደዛ ነው። አዎ ያመጣል።
ወላሂ ማለት ያሳዝናል። ቁርአን እኔም ባለፈው ቁርአን ጭኜ ወዲያው በሰከንድ እንትን አመጣብኝ፣ copyright አመጣብኝ። ወላሂ ደነገጥኩኝ። እኔ ማለት ይህ ነገር የሚያደርጉት ያው ሙስሊሞች ናቸው እንግዲህ ሌሎች አይደሉም። አይ አላህ ልንፈራ ይገባል። ማለት ዝም ብለን በቃ ለብር ብቻ ምንል ከሆነ ይህ ስግብግብነት ነው። ይሄ ንያችን እናስተካክል፣ ንያችን እናሳምር።
በአንድ ድንጋይ ሁለት ወፍ ንያችን ካሳመር ነው ለቢዝነስም ሊሆን ይችላል፣ ለቢዝነስም ይሆናል። እንዲሁም ደግሞ አላህ ከአላህም አጅር እናገኝበታለን ሳንለፋ ማለት ነው። ንያችን ልባችን ካሳመርን ውስጣችን ካስተካከል ነው በአንድ ድንጋይ ሁለት ወፍ ከአላህ ምንዳ ታገኛለህ። እንዲሁም ደግሞ ሰውን ተምረህ አስተምረህ ጠቅማለህ።
አዎ
YouTube company ም ይከፍልሃል።
እውነት ነው፣ እውነት ነው።
እንደዛ አይነት ነገር በጣም ልናስብበት ይገባል። ከእንዲህ አይነት ነገር መጠነቀቅ አለብን።
ሊለመድም ይገባል። እውነት አዎ፣
ወላሂ አሁን ለምሳሌ የትኛውም ቻናል ለምሳሌ አሁን ለምን በቴሌቪዥን ደረጃ አይሆንም? እስላማዊ ነክ ነገር ላይ እንዲህ copyright እንዳያመጣብን በምንም መልኩ በጣም እቃወማለሁ፣ በኃይለኛው እቃወማለሁ።
መፍቀድ የለብንም፣
እኔ መሆንም የለበትም።
መሆን የለበትም። ምክንያታቸው ምንድን ነው?
What's the reason ምንድን ነው ምክንያቱ?
እሱ ነው እኮ ምክንያቱ መሆኑ ከሌለ እስላም እንዲሰፋ ከሆነ ተደራሽ
ያ ነገር ከኔ ቻናል ውጪ እንዳይታይ ከሆነ እሱ ተሳስታል። ሰው አንተ እንደዛ ስላሰብኩ አይደለም። አንተ መልካም ነገር የምትለቅህ ከሆነ ሰው share አድርግልሃል፣ نعم ይከተልሃል። አንተ መልካም ነገር ከለቀቅ ሰው ይከተልሃል። ሰው share አረገልህ ማሻአላህ፣ ሰው share አረገልህ ማለት እኮ ያንተን ስራ ረዳህ ማለት እኮ ነው፣ ተረዳህ ማለት ነው። ስለዚህ በተቻለ መጠን አሁን ለምሳሌ ታዳጊዎች ላይ ማለት ጀማሪዎች ላይ እነሱንም ማበረታታት ነው ያለብን።
ጀማሪዎች
ጀማሪዎችን ማበረታታት። አሁን ስንት እውቀት ያለው ሰው እኮ ወደዚህ መጥቶ ወደዚህ ዓለም ያልገቡ ብዙዎች አሉ።
አሉ፣
እንደዚህ ሰዎች ማድረግ አለብን፣ ማበረታታት አለብን አይደል?
ማበረታታት አለብን። ጀማሪዎችን ለእነሱ share ማድረግ፣ እንዲበረታቱ የሚያስፈልጋቸውን ነገር ለእነሱ መንገር፣ ከየት እንደሚጀምሩ ምን እንደሚያስፈልጋቸው ለእነሱ መንገር ተገቢ ነው ብለን እኛ እናስባለን። ብዙ ልጆች አሉ የነቢያት ታሪክ የሚያስተምሩ፣ ዳዋ ቁርአንን የሚያስተላልፉ፣ ተመልካች የሌላቸው፣ share የሚያደርግላቸው የለ ማንንም በቃ ምናልባት ሰው እንኳን share አድርግልን ጠይቆ መልስ ያጡ ሊሆኑ ይችላሉ። ያው እነሱ ወጥቶ ላለመናገር ምናልባት ከብዷቸው ወይ shame ይዟቸው ወይም ደግሞ ቀን እየጠበቁ ሊሆን ይችላል፣ አይታወቅም። ስለዚህ ዩቱብ ማለት ደግሞ መቼ ሰው ላይ እንደሚዘጋ አይታወቅም።
አይታወቅም።
ዛሬ ነገ ከነገ ወዲያ አይታወቅም። ስለዚህ መተባበሩ አይከፋም። በነገራችን ላይ ሙስሊም እንጂ ሁሉም ሰው በዩቱብ ዙሪያ ያለው ሰው ቢተባበር አይከፋም።
ግድ ነው። አረ ግዴታም ነው።
ግድ ነው፣ ግዴታም ነው።
ግድ YouTuber ኦች አጠቃላይ እኛ እንደ ኢትዮጵያ አይደለም ከኢትዮጵያም ውጭ ብትሆን አንድ YouTuber ከተዘጋበት መርዳት አለብን በምትችለው መልኩ፣ ወይ share በማድረግ ወይ ደግሞ የእሱን ቪዲዮ ቀርጸህ ላክልኝና እኔ ልጫንልህ በማለት መልካም ነገር ማሳየት፣ ሰውን ማበረታታት።
አዎ ይጫንልህ።
መልካም ነገር ስታደርግ ነገ እሱ ካጠገብህ ይሆናል።
አዎ
ምናልባት አይታወቅም፣ ወይ ስልክ ጠፍቶብህ ወይ ደግሞ ኢሜል ወይ ደግሞ የሆነ ነገር ተዛብቶብህ ሊዘጋብህ ይችላል። ወይ ደግሞ complain በዝቶብህም ሊሆን ይችላል። አታውቅም፣ ሪፖርት ተደርገህ ማለት ነው።
አዎ አዎ
ያ ስለሆነ እኛ ጋር ያለው ችግር ይሄ በሰፊው ይታያል።
ይሄ ነው ጉዳይ።
እንዲህ አይነት ነገር አዎ ችግሮችን በተቻለ መጠን ማስወገድ መቻል አለብን። መልካም ነገር ላይ እርስ በርስ መተጋገዝ፣ መረዳዳት ነገር ያስፈልጋል።
መተጋገዝ መተባበር። አዎ ይሄ እኮ እምነትም ጭምር ነው።
እምነትም ጭምር ነው እንዴ እኮ እንዴት ነው አንተ እኮ መልካም ነገር ስታደርግ አላህም ኸይር ነገር ይጨምርልሃል።
አዎ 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 መልካም እንዴ መልካም ስታደርግ ራሱ እኮ ሰው ራሱ ለአንተ ያለው ቦታ እየጨመረ ነው የሚመጣው።
نعم ወላሂ نعم።
አዎ ንጹህ አዎ አዎ ወላሂ
አንተ ንጹህ መልካም መልካም ስራ ስትሰራ እንዴ ሰው ልጅ ራሱ ሳይፈልግ ይወድሃል። እንዴ
አንተ የፈለገ እምነት ተከተል፣ ግን መልካም ሰው ከሆንክ ማን እምነት አይኖርም።
حبيبي ለምን እምነት አይኖርህም?
አዎ መልካምነትን ነው ሰው የሚያየው።
ሰው ብቻ ሁን።
ብዙ ሰዎችን እያየ ነው እንግዲህ ሚዲያ ላይ።
አዎ ስንት ማለት አሁን ለምሳሌ የምንተቻቸው ሰዎች ቢኖሩም በጣም ሊሞገሱ የሚገቡ ሰዎችም አሉ።
አዎ አዎ በጣም መልካም ሰዎች አሉ።
አዎ በጣም እኔ የማደንቃቸው ለምሳሌ አሁን እነን ሙስሊሞች ሆኖ እጅግ በጣም መልካም ስራ የሚሰሩ ጀግኖች አሉ።
እውነት
በጣም የምናደንቃቸው በጣም የምናከብራቸው ሰዎች አሉ። ግን አሁን ምንድነው majority ው ሲታይ ከኢትዮጵያ ከኛ ጋር ማለት ነው መልካምን ነገር አያሳውቁም፣ ይደብቃሉ።
እንዳጠቃላይ
አሁን እስኪ አንድ ነገር እናውራ። እኛ እኮ በቅርብ ነው ወደ ዩቱብ የጀመርነው።
ዩቲዩብ የጀመርነው እውነት ነው። ይሄ ቆይቷል።
ዓለም ግን ከጀመረ አመታት አልፈዋል።
አዎ ሰንብቷል።
አመታት من زمان። ታዲያ ከኛ መካከል ያወቁት ለምንስ ደበቁ? እስካሁን ደብቆ እኮ ነው እንትን of course የሚከፍላቸው company ነው፣ company የከፈላቸው ነው። ምን አለ ለእንትን ሌሎቹም ቢያስታውቁ።
ቢያስታውቁ
እኔ በጣም ነው ያፈርኩት ወላሂ። እስካሁን እንዲህ ነገር ኖሮ ሰው ልጅ ይሄ እኮ ማለት ይሄ selfish ነትም ሳይሆን no ይሄ selfish ነትም ሳይሆን ይሄ ከዛም ያለፈ ነው።
በጣም በጣም ከዛም ያለፈ ነው።
ይሄ እንትን ነው የ envy ወይ ደግሞ ምንድነው የ jealousy የምቀኝነት ስሜት ነው። ይሄ أعوذ بالله ወላሂ በሽታ ነው። አላህ ከእንዲህ ነገር በተቻለ መጠን መልካም ነገር ማሰብ፣ መልካም ነገር ማድረግ፣ መልካም ነገር መናገር ወሳኝ ነው።
ይገኛል። ሰዎች
እንዴ ጥሩ ንግግር መናገር ሰደቃ አይደለም እንደ ነብዩ ሰለላሁ ዐለይሂ ወሰለም ያሉት እንዴ?
ሰደቃ ነው። አዎ ተወሰነ።
በዚህ እንዲህ ነገር ላይ ትኩረት ልናደርገው ይገባል። ማለት ሌሎችን appreciate ማድረግ በቃ መርዳት፣ support ማድረግ አቅማችን በፈቀደው መልኩ። እና የታዘብነው ስለ በተለይ ሙስሊም በጣም በኃይለኛው በኃይለኛው ሙስሊም ዩቱበሮች አላህን ፍሩ። የምትልቁትን ነገር እኽላስ ሊኖረው ይገባል። የምንለቃቸው ነገር ተደራሽነት እንዲያገኝ፣ ህዝቡም እንዲጠቀምበት ነገር መሆን አለበት።
ለራስ ብቻ ሌሎንም ታሳቢ ያደረገ።
ታሳቢ ባደረገ መልኩ። አንተ አይደል የምትከፍለው ሐቢቢ። አንተ የሰራውን ለምሳሌ አሁን የሆነ ዩቱብ የሆነ ቪዲዮ ስራ ልቀቅበት፣ የአንተ እይታ ታይቶ ይከፍልሃል። እንትኑ company ሊከፍል ይችላል፣ ይከፍልሃል። Okay፣ አንተ በሰራው መልካም ሌሎቹ ቢጠቀሙስ ምን ትጎዳለህ አንተ? ምንም አዎ፣ ሰው ያከብርሃል።
ታዋቂነት ነው የምታተርፈው።
እንደውም አንተ እግር እግር ይከተላል፣ follow ያደርጋል ሰው።
አርአያ ሊሆን ይችላል።
Of course ሰው እኮ የአንተን ቪዲዮ በራሱ ቻናል ላይ ጫነ ማለት ለአንተ ያለው ፍቅርና አክብሮት ነው ማለት እኮ ነው የሚያሳየው። አዎ። ስለዚህ እባካችሁ እባካችሁ ሙስሊም ዩቱበሮች እንዲህ አይነት ነገር ላይ ትኩረት ሊያደርጉ፣ copyright እንዳያመጣበት አድርጉ። እንዲያመጣበት እያረጋችሁ ሰውን መታማርሩ። ወላሂ በጣም shame ነው። ቁርአን ዳዕዋ ነክ ነገር ላይ፣ ሀዲሶች ላይ እንዲህ አይነት ነገር በምንም መልኩ copyright እንዲያመጣበት ማድረግ በጣም በጣም shame ነው።
ሀዲሶች፣ shame ነው።
ወላሂ shameful ነው። ስለዚህ እንግዲህ አሁን የታዘብነው ነገር ይሄው ነው። እኔ በጣም በውስጤ በጣም ተሰምቶኛል። አልሐምዱሊላህ በጣም ደስም ብሎኛል። የወንድማችን የአብዲ ቲዩብ ተዘግቶ በተዘጋበት ሲያስታውቁለት የነበሩ ጥቂቶች ነበሩ። በጣም ብዙ ሰዎችን ታዝበናቸዋል። ሐቂቀተን ብዙ አሁን ልናገር የፈለግነው ለዚህም ነው። ብዙ ሰዎችን በጣም የሚቀርቡን ሰዎች ጥሩዎች ናቸው እጅግ በጣም ብለን ተስፋ ስንጥልባቸው የነበሩ ሰዎች ራሳቸው አይተናቸዋል። እንዲህ አይነት ነገር ግን መለመድ የለበትም፣ መሆንም የለበትም፣ አስፈላጊም አይደለም። ማለት
ነግበኔ የሚባል ነገር አለ። ነግበኔ የሚባል ነገር አለ።
አይደለ? ወላሂ ነዓም። በአንተው በአንተም በአንቺም ሊመጣ ይችላል።
አይታወቅም።
አዎ። እና አሁን በዚህ ዙሪያ ላይ አሁን እንትን
አዎ፣ አዳዲስ YouTuber ለሆናችሁ፣ አዲስ ቻናል ከፍታችሁ ብዙም እይታ የሌላችሁ፣ subscribe የሌላችሁ የቴሌግራም link አስቀምጥላችኋለሁ። እዛ ላይ የቻናላችሁ link ላኩልኝ። በየቀን አንድ ሰው ነው ዛሬ አንድ ሰው ነገ እያልኩም በየቀኑ community ላይ share እያደረግን በአላህ ፈቃድ እናስተዋውቅላችኋለን። ሰው ስራችሁን አይቶ ከወደደ subscribe ያደርጋችኋል። ያ እንግዲህ የእንትን ጉዳይ ነው። እኛ ያው ብቻ ሰዎች ጋር ተደራሽ እንዲሆን share እናደርግላችኋለን፣ እናስተዋውቅላችኋለን። Community ላይ share እናደርግላችኋለን። ሌላ ደግሞ ባህሬን ለምትኖሩ የተለያየ አይነት መረጃ የማይደርሳችሁ ስለ በረራ ይሆናል፣ ስለ ትኬት ይሆናል፣ ስለ ካርጎ የተለያየ አይነት መረጃ ለምትፈልጉ ወንድምና እህቶች ባህሬን ለምትኖሩ ይኸው የወንድሜ ሰላም ቲዩብ የመጀመሪያ link ስር እናስቀምጣለን comment ላይ፣ እዛ ስር ገብታችሁ subscribe በማድረግ ብዙ አይነት መረጃ ማግኘት ትችላላችሁ። ብዙ አይነት መረጃ ብዙ እንግዲህ መረጃ ብዙ ጊዜ ባህሬን ላይ ያሉ ሰዎች ስለማታገኙ በቂ የሆነ መረጃ ታገኛላችሁ። እዛ ላይ ገብታችሁ ጎብኙን፣ subscribe በማድረግ ቤተሰብ ሆኖ በሌላ ቪዲዮ እንገናኛለን። አላህ ካለ ለዛሬ ይዘንላችሁ የመጣነው ይሄን ይመስላል። የምጨምረው ነገር አለ?
የምጨምረው ነገር ብዙ ነገር ተብሏል። አልሐምዱሊላህ። እና እንግዲህ በቃ አላህ እንግዲህ በመልካም ነገር ላይ ያበረታታል።
አዎ አሚን።
አዎ አላህ በመልካም ነገር ከሚሰሩትም አላህ ያድርገን። በመልካም ነገር ላይም ከሚተጋገዙት አላህ ያደርገን።
አሚን። ዋናው እሱ ነው።
አዎ እና ኢንሻአላህ እንግዲህ ይሄን ነገር እንግዲህ በቀና መንፈስ እንደምትመለከቱት ምናልባት እኛ ስሜታዊ ሆነን ከተናገርን ስሜታዊ ሆናችሁ አትረዱን።
ተመልከቱት።
የተሰማንን ነገር ነው። ምናልባት ይህ ነገር የእናንተም ሀሳብ ሊሆን ይችላል።
እውነት ነው።
የተሰማችሁ ነገር ካለ ደግሞ comment ላይ አስቀምጡን። በሌላ ቪዲዮ ተመልሰን እንመጣለን ኢንሻአላህ።
ኢንሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ።